ከአክራሪ እስልምና ወደ ክርስትና እውነተኛ ታሪክ ከናህመድ መሐሙድ ሙትዋሊ። ተርጓሚ ዲያቆን ዳንኤል ክብረት። የባለ ታሪኳ ማስታወሻ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስቃወመውና ሳሳድደው የነበረውን እምነት ዛሬ በጽናት እንድመሰክርለት ጸጋውን የሰጠኝ ጌታ እግዚአብሔርን አመሰግነዋለሁ። ለእግዚአብሔር አብና በመከራችን ወቅት ረድኤቱ ለማይለየን እኔን ትሑቱ ባሪያውን ለእናንተ መጽናኛ ሆን ዘንድ ለፈቀደ ለመድኃኒታችን ለኢየሱስ ክርስቶስ ክብር ምስጋና ይገባል። ይህንን ሁሉ ያደረገልኝ ስለ በጎ ስራዬ አይደለም፣ ለእናንተ ድህነት ሲባል በእኔ ላይ ባደረው በእግዚአብሔር ጸጋ ምክንያት እንጂ። ዘወትር እግዚአብሔርን አክብሩት፣ በእኔ ያደረገውን ድንቅ ስራውን አስቡ። እኔን ሰው ሰብኮ አልመለሰኝም። እምነቴን ያገኘሁት ከጌታችን ከኢየሱስ ክርስቶስ ከራሱ ነው። ዛሬም ዘወትርም ክብር ምስጋና ለእርሱ ይሁን፣ አሜን። ይህንን ምስክርነት የምፈጽመው በእግዚአብሔር ፊት ነው። እንዳልዋሽ እንደማልዋሽ እርሱ ያውቃል። የእግዚአብሔር ስራው እንዴት ድንቅ እንደሆነ በእኔም ላይ ያደረገውን ድንቅ ስራ እመሰክራለሁ። ጌታ ሆይ፣ ስምህን ለመስደብ አንደበቴ ፈጣንና ያልታረመ ነበር። አንተ ግን ያንተ በግ አደረግከኝ። ከአሁን በኋላ ራሴን ላንተ አሳልፌ ሰጥቻለሁ። አንተን ለዓለም እሰብካለሁ። ከአሁን በኋላ የኔ ሳይሆን ያንተ ፈቃድ ይሁን። ሁለመናዬ ያንተ ነው። ይህ መሆኑ ብቻ ለኔ በቂ ነው። ሌላ ተጨማሪ ነገር አልጠይቅህም። ከፈቃድህ ውጪ አንዳች ነገር አደርግ ዘንድ አሳልፈህ አትስጠኝ። እባክህን በልቦናዬ ያለው ፍቅርህ ይምራኝ። መስማትንስ በጆሮዬ ሰምቼ ነበር፣ አሁን ግን ዓይኔ ያየች። ኢዮብ ምዕራፍ 42 ቁጥር 25። ምዕራፍ 1። ማን ነበርኩ? ናህድ ማህሙድ ሙትዋሊ ይባላለው። ሴቶችን ብቻ የሚያስተምረው የሄልትሜት ኤል ዘይቱን ትምህርት ቤት ዲን ነበርኩ። በካይሮ የታወቀና ትልቁ ትምህርት ቤት ነው። 4000 ልጃገረዶችን ያስተምራል። ከተማዎቹ ብዛት የተነሳ ትምህርት ቤቱ የሚያስተምረው በጠዋትና ከተማሪዎቹ ብዛት የተነሳ ትምህርት ቤቱ የሚያስተምረው በጠዋትና በከሰዓት ፈረቃ ነበር። የትምህርት ቤቱ ዲን እንደመሆኔ መጠን ሁለቱንም ፈረቃዎች መከታተል ነበረብኝ። ምንም እንኳን ከሁሉም ዲኖች በእድሜ ታናሿና በቅርቡ ከኮሌጅ የተመረቅኩ ብሆንም ይህንን ወንበር እንዳገኝ ግን ሁለት ነገሮች ረድተውኛል። እግዚአብሔር ብስለትን፣ በራስ መተማመንን እንዲሁም ኃላፊነቴን በሚገባ የመወጣት ችሎታን አድሎኝ ነበር። የማንንም እርዳታ ሳያስፈልገኝ የሚሰጠኝን ስራ ሁሉ በአፋጣኝ የማከናወን ልምድ አለኝ። ሰዎች አንድን ስራ ሲሰሩ መመልከት ብቻ ለኔ በቂ ነበር። ያንኑ ነገር ወዲያውኑ ልምድ እንዳለው ሰው አድርጌ ማከናወን እችላለሁ። በዚህ ችሎታ የተነሳ ይህንን ቦታ ያገኘሁት ቦታውን ላገኘው ከሚገባኝ 10 ዓመታት ቀድሜ ነበር። ከዚህ ችሎታዬ ጋር ተጨምሮ በትምህርት ቤቱ የነበሩትን የሁለቱን ረዳት ዳይሬክተሮች ተግባር የማወቅ እድልም ገጥሞኛል። የተማሪዎችን ስሞች በሚስጥራዊ ኮድ መመዝገብና ፈተና ማዘጋጀት እንዲሁም ፈተናዎችን ማተም ካገኟቸው ዋና ዋና ልምዶች መካከል የሚጠቀሱት ናቸው። እነዚህ ሁለቱ ተግባራት ደግሞ በትምህርት ቤታችን ውስጥ ዋነኞቹ ስራዎች ናቸው። ምክንያቱም ሁለቱም ፍጹም የሆነ ሚስጥር ጠባቂነትን የሚጠይቁ ናቸውና። አንደኛው ረዳት ዳይሬክተር በ60 ዓመቱ ጡረታ ወጣ። ሌላው ደግሞ ወደ ሌላ የአረብ ሀገር ለስራ ሄደ።
ይህንን አጋጣሚ በመጠቀምም እነዚህን ሁለቱን ኃላፊነቶች ጠቀለልኳቸው። ይህም የትምህርት ቤቱን ቁልፍ ቁልፍ አስተዳደራዊ ኃላፊነቶች እንድቆጣጠር እድል ከፈተልኝ። እነዚህን ኃላፊነቶች ከጠቀለልኩ በኋላ ልክ የትምህርት ቤቱ ንግስት የሆንኩ ያክል ይሰማኝ ነበር። በእነዚህ ነገሮች ሙሉ ስልጣንና ፍጹም የሆነ ኃላፊነት ነበረኝ። ሌላው ቀርቶ የእኔ የበላይ የሆነችው የትምህርት ቤቱ ዳይሬክተር እንኳን በጣም ትቀርበኝ፣ የምትሰራውንም ነገር ሁሉ ታማክረኝ ነበር። የምፈራ ኃይለኛ አድራጊ ፈጣሪ ሆንኩ። ለምኞቴ ወሰን አልነበረውም። ለዝቅተኛ ተማሪዎች የሚሰጠውን የትምህርት እገዛ እኔ ራሴ እንድከታተለው ኃላፊነቱ እንዲሰጠኝ አስተዳደሩን ጠይቄ ተፈቀደልኝ። በዚህ የተነሳም በየወሩ ከነዚህ ክፍሎች ለሚሰበስበው ከ12,000 እስከ 15,000 ለሚጠጋው ገንዘብ ኃላፊ ሆንኩ። ለዚህ ኃላፊነቴ እንዲሁም ፈተና ለማዘጋጀትና ለማባዛት ተግባሬ የሚከፈለኝ ገንዘብ ወርሃዊ ገቢዬን በ3 እጥፍ አሳደገው። ወደዚህ የስልጣን እርከን ያሸጋገረኝ ሌላው ነገር ደግሞ የቤተሰቦቼ ታዋቂነትና በመንግስታዊ ቦታዎች ላይ ያላቸው ስልጣን ነበር። ወንድሜ በማዕከላዊ የአስተዳደርና የአመራር ስርዓት ቢሮ ውስጥ ስራ አስኪያጅ ነበር። አንደኛው ዋርሳዬ ደግሞ የማዘጋጃ ቤቱ ረዳት ጸሐፊና የትምህርት ቤቱ የወላጆችና መምህራን ማህበር ፕሬዝዳንት ነው። የእርሱ ሁለቱ ሴቶች ልጆቹም የትምህርት ቤቱ ተማሪዎች ነበሩ። ሌላው ዋርሳዬ ደግሞ የቤተ መንግስቱ ፓይለት ነው። እህቴ የኤሊዮፖሊስ አካባቢ የትምህርት ቤቶች አስተዳደር የህዝብ ግንኙነት ስራ አስኪያጅ ናት። ባሏም በማዕከላዊ የመረጃ አገልግሎት ሹም ነበር። እነዚህ ሁሉ ከኔ ስብዕናና በትምህርት ቤቱ ከተፈጠረው ክፍተት ጋር ተደማምረው ከስልጣን ወደ ስልጣን አሸጋገሩኝ። ይህ ሁሉ በሀብትና በስልጣን ይጥቀመኝ እንጂ ውስጤን ግን ትዕቢተኛ፣ እብሪተኛ እና ግብዝ አድርጎኛል። በሌላ በኩል ልቦናዬን ለሚያይ ደግሞ የተለየው ፍጥረት ነበርኩ። አምላኬን እወዳለሁ የምል ቆዳ ስሱ ሰው ነኝ። አዎን ጌታዬ ሆይ፣ ምንም እንኳን ካንተ ርቄ ብኖርም በፍጹም ልቤ እወድህና እፈራ ነበር እኮ። እግዚአብሔርን ስፈልገው ኖሬያለሁ። እነዚያ የህይወቴ የተበላሹ ገጽታዎች ግን እርሱን እንዳላገኘው የመከለያ ግንብ ሆነው ይኖረዋል። ይህንን ግንብ እንዴት አድርጌ እንደምሻገረው አላውቅም ነበር። አብዝቼ እጸልያለሁ፣ ቁርአንንም አዘውትሬ አነባለሁ። ይሁን እንጂ በውስጤ አንዳች የጎደለ ነገር መኖሩ ይሰማኝ ነበር። ክርስቲያኖች እኔ የምወደውን አምላክ አይወዱትም ብዬ ስለማስብ አብዝቼ እጠላቸው ነበር። እግዚአብሔርን እኔ በማመልክበት መንገድ ለምን አያመልኩትም? እነርሱ ከእግዚአብሔር የኮበለሉ ናቸው እያልኩ እጅግ እጠላቸው ነበር። ክርስቲያኖችን ከመጥላቴ የተነሳ እነርሱን ለማዋረድ፣ ለመጉዳትና በእነርሱ ላይ አንዳች ችግር ለመፍጠር ዘወትር እጥር ነበር። ይህንን የማደርገው ግን በውስጤ ለሰው ክፋት ስላለኝ ሳይሆን የምወደውንና የማመልከውን አምላክ ለምን አያመልኩም፣ ለምንም ሳይወዱም ብዬ ነበር። በእርግጥ ሁል ጊዜ የሚገርመኝና የሚያሳስበኝ አንድ ነገር አለ። እኔ ላገኘው የምጓጓለትን ውስጣዊ ሰላም ክርስቲያኖች ገንዘብ አድርገውታል። እንዴት? ከክርስቲያኖቹ የተሻለ ሀብት አለኝ። እጅግ ውድ የሆኑትን ልብሶችን እለብሳለሁ። የሚጎድልብኝ ምንም ነገር አልነበረም። ይሁን እንጂ እኔ ያላገኘሁትን አንድ ጠንካራ ነገር እነርሱ ጋር አለ። በማንኛውም ክርስቲያን ዓይን ላይ በራስ የመተማመን፣ መረጋጋትና ሰላማዊነት ይነበባል። ያንን ውስጣዊ ሰላማቸውን ለማሳጣት እነርሱን ማበሳጨት ለምን እንደሚያስደስተኝ ዛሬ ሳስበው ይገርመኛል። አንድ ቀን አንድ ካህን ወደ ቢሮ የመጣ። ቀሚሱን ለብሶ ከቢሮዬ በር ላይ ሳየው አንዳች የሚያንቀጠቅጥ ነገር ጠራርጎ የወሰደኝ መሰለኝ። ወዲያው እንደምንም ተረጋግቼ ራሴን እንዲህ አልኩት፣ ይህ ካህን ዛሬ በእኔ እጅ ላይ ወድቋል። እናም ከነመኖሩ ረሳሁትና ስራዬን መስራት ቀጠልኩ። ወደ ውስጥ ዘልቆ ገባና ፊት ለፊቴ ቆመ። እኔም ዶክመንቶቹን እያገላበጥኩ በስራ የተጠመድኩ መሰልኩ። ለጥቂት ደቂቃዎች ያህል ከጠበቀኝ በኋላ ቀስ ብሎ ወይዘሮ ናህድ ሙትዋሊ ማለት እርሶ ኖት ሲል ጠየቀኝ። እኔም ብዬ እንደ ዋዛ አየሁት። አይኖቹን በአይኖቼ ሳያቸው ፍርሃት ተሰማኝ። ረጋ ያለ ትሁትና ቁጥብ ሰው ነው። እኔም በንቀት አሁን ብዬ መለስኩለት። ሴት ልጁን በላዕላይ ግብፅ ካለው ትምህርት ቤት ወደ ሄልሜቴል ዘይቱን ለማዛወር የተጻፈ ማመልከቻ ሰጠኝ። ረጋ ባለ ሁኔታ ጥያቄውን እንድቀበለው ለመነኝ። በመሃል አቋረጥኩትና ድምፄን ከፍ አድርጌ ከላይ ላይ ግብፅ ወደ ሄልሜቴል ዘይቱን በአንድ ጊዜ ለምን ስል ጮኩበት። እርሱ ግን በትህትና እባክዎን ከአቅሜ በላይ በሆነ ችግር ምክንያት ነው ሲል መለሰልኝ። ቀጠል አድርጎም ትምህርት ቤቱ ባለበት አካባቢ ለመኖሬ ማስረጃ ይኸው፣ እህቶቿ በአካባቢው ወደሚገኘው የሕዝብ ትምህርት ቤትና መለስተኛ ሁለተኛ ደረጃ ትምህርት ቤት የተዘዋወሩበት ማስረጃ እነሆ ሲል አቀረበ። ጥያቄውን ላለመቀበል የሚያስችለኝ አንዳች ምክንያት ባገኝ ብዬ ዶክመንቶችን መረመርኳቸው። ነገር ግን ምንም ላገኝ አልቻልኩም። ከዚያም ቀና ብዬ አየሁት። ፊት ለፊቴ ቆሞ በሚገርም ሁኔታ ያስተውለኛል። ሰላማዊ፣ ጸጥተኛ፣ በራሱ የሚተማመን አይነት የተረጋጋ ሰው ነው። አስቀድመን ለትምህርት ቤታችን ስጦታ እንፈልጋለን ብዬ ላበሳጨው ፈለግኩ። እርሱም ከኔ ነው ሲል መለሰልኝ። 100 ፓውንድ የሚያወጣ ቁሳቁስ ገዝተህ ለትምህርት ቤቱ ማምጣት አለብህ አልኩት። እስማማለሁ ሲል ወዲያው መለሰልኝ። ከዚያም እባክዎን ዝውውሩን ግን አሁኑኑ ያጽድቁልኝ፣ ምክንያቱም ላዕላይ ግብፅ ወዳለው ትምህርት ቤት ከጥቂት ሰዓታት በኋላ በሚሄደው ጓደኛዬ በኩል መላክ አለብኝና ከዚያ በኋላ የፈለጉትን ነገር እገዛለሁ ሲል ተማጸነኝ። በእርግጥ ልጁ ለዝውውሩ ብቁ ናት፣ ግን የማቀርብለትን ነገር ላይቀበለው ይችላል ብዬ ላበሳጨው ነበር የፈለግኩት። እርሱ ግን ተስማማ። እናም ይህ እንዳልተሳካልኝ ሳውቅ ጮክ ብዬ መጀመሪያ የተጠየቅከውን መፈጸም አለብህ አልኩት። በተረጋጋ ሁኔታ እያየኝ የተጠየቀውን ይመኑኝ ሲል ተማጸነ። ያንን ትሁት የሆነ ልመናውን መቃወም አልቻልኩም። እናም በዝውውሩ ወረቀት ላይ ፈርሜ ማህተም አሳረፍኩበት። ከዚያ በፊት እንዲያደርግ አላቅም። የጠየቀውን እንዳደርግለት የሚገፋፋ አንዳች ኃይል ሳይኖረው አይቀርም። በውስጤ እርዳታውን አንፈልግም፣ በዚህ መልኩ ስላስተናገድኩክም ይቅር በለኝ ልለው አስቤ ነበር። ነገር ግን አንዳች ቃል ካፌ አልወጣም። ከሄደ ከአንድ ሰዓት በኋላ 100 ፓውንድ የሰፈረበት የገንዘብ ማዘዣ ይዞልኝ ሲመጣ ተደነቅኩ። የመማሪያ ጠረጴዛውን ለማምጣት በፈለግኩት ጊዜ አንድ ሰው ብቻ መላክ እንደሚበቃ ነገረኝ። በሕይወቴ ለመጀመሪያ ጊዜ የጥፋተኝነት ስሜት በውስጤ ተሰማኝ። ካህኑ አመስግኖኝ እጄን ጨብጦ ተመለሰ። እርሱ በውስጤ የፈጠረውን እንግዳ ስሜት ያወቀ አይመስለኝም። ሐዘን ተሰማኝ። ደግሞም አንድ ጥያቄ ይረብሸኝ ነበር። በዚህ ሰውዬውስ ምን አለ? እንዴትስ እንዲህ እያመናጨኩት በትህትና ሊመልስልኝ ቻለ? እርሱ እኔ ያጣሁትን ነገር አግኝቶታል ማለት ነው? እኔ እኮ ዘወትር የምፈልገው ይህንን ነበር። የማይናወጥ ውስጣዊ ሰላም። አጋጣሚውን ለማርሳት ደጋግሜ ሞከርኩ። ነገር ግን ከጊዜ ወደ ጊዜ የካህኑ አስተያየት አይኔ ላይ መጥቶ ድቅን ይላል። በጥልቀት የሚያዩት ሰላማዊያን አይኖቹ በአይነ ሕሊናዬ ይመጡብኛል። ብዙ ጊዜ ከታገልኩ በኋላ ያንን ስሜት ረስቼ ወደ ቀደመው ጠባይ ተመለስኩ። በ1986/87 የትምህርት ዘመን የትምህርት አስተዳደር ቢሮ ክርስቲያን ዳይሬክተር ለትምህርት ቤታችን መደበ። ዜናውን ስሰማ እጅግ ደነገጥኩ። እንዴት ተደርጎ ክርስቲያን አለቃ ሊኖረኝ ይችላል? በጭራሽ ልቀበለው የምችለው ነገር አይደለም። እርሷን አንዳች ነገር አድርጌ ከትምህርት ቤቱ ለማባረር የምችልበትን ተንኮል ማውጠንጠን ጀመርኩ። በትምህርት ቤቱ ውስጥ ተመችቷት ረጅም ጊዜ እንዳትቆይ ማድረግ አለብኝ። እኔ በቃሌ የሸመደድኳቸውን የትምህርት ቤቱን ደንቦችና መመሪያዎች አታውቃቸውም። ስለዚህ አንድ ሀሳብ ስታመጣ እነርሱን እየጠቀስኩ ማጣጣል እችላለሁ። ልትሰራቸው የምትችላቸውን ጥቃቅን ስህተቶች ሁሉ እየነቀስኩ አወጣቸዋለሁ። ለእርሷ አንዳች ክብር የሌለኝ መሆኔን በየአጋጣሚው ማሳየት አለብኝ።
አዲሷ ዳይሬክተር እንደመጣች የወጠንኳቸውን ተንኮሎች ሁሉ በመፈጸም ማበሳጨት እና ሰላም መንሳት ቀጠልኩ። በመጨረሻም አንድ ወርቃማ አጋጣሚ ተፈጠረልኝ። በሳይንስ department የ10ኛ ክፍል አብዛኞቹ ተማሪዎች ክርስቲያኖች ነበሩ። በተሰጣቸው ፕሮጀክት መሰረት የመጽሐፍ ቅዱስ ጥቅሶች ያሉበትን የግድግዳ መጽሔት አዘጋጁ። ሁኔታውን የጠቆመኝ አንድ የሙስሊም መምህር ነው። እንደሰማው በቁጣና በፍጥነት ወደ ክፍሉ በማምራት መጽሔቱን ቀዳድጄ ጣልኩት። ስጠብቀው የቆየሁትን አጋጣሚ አሁን አገኘሁት። ለምስራቅ ካይሮ ወረዳ የትምህርት ቤቶች ተቆጣጣሪ መስሪያ ቤት ከባድ ሚስጥር የሚል ማህተም ያረፈበት ደብዳቤ ጻፍኩ። በዚያ ደብዳቤ ላይ ተማሪዎቹ ይህንን ጥፋት እንዲሰሩ ያበረታታቻቸው ዳይሬክተሯ መሆኗን ገለጥኩ። ከዚህም በተጨማሪ የዳይሬክተሯ ዓላማ በትምህርት ቤቱ የሃይማኖት ውዝግብ እንዲፈጠር ማድረግ መሆኑን አስረዳው። ሁኔታው በአፋጣኝ ተጣርቶ እርምጃ መወሰድ እንዳለበትም አሳሰብኩ። ለአስቸኳይነቱም በተላላኪ በኩል ወዲያውኑ ላኩት። በነጋታው የስራዬን ውጤት ለማየት ስለጓጓው በጠዋት ነበር ወደ ትምህርት ቤት ያመራሁት። የትምህርት ቤቶች ተቆጣጣሪ ባለስልጣን አንዲት ኃይለኛ ሙስሊም ሁኔታውን አጣርታ ሪፖርት እንድታደርግ ላከ። አጣሪ ሆና የመጣችው ሰው ሂጃብ ከፊቷ አውልቃ የማታውቅ እና ለክርስቲያኖች ቅንጣት ታህል ትዕግስት የሌላት መሆኗን አውቃለሁና አጣሪዋ በጉዳዩ እጃቸው ያለበት የተባሉትን አራት ተማሪዎች በመመርመር ስራዋን ጀመረች። ሁሉም በየተራ ከምርመራው ክፍል ሲወጡ ከደረሰባቸው ማስፈራራት የተነሳ እያለቀሱ ነበር። እያንዳንዳቸው አንዳንድ ሰዓት የፈጀ ምርመራ ተካሂዶባቸዋል። የዚያች ክርስቲያን መምህር ተራ ደረሰ። የእርሷ ምርመራ ከተማሪዎች የበለጠ ጊዜ ፈጀ። ከምርመራው ክፍል ስትወጣ ከማልቀሷ የተነሳ አይኖቿ በርበሬ መስለው ቀልተው ነበር። በእርጋታውና በጭምትነቱ ከሚታወቀው ክርስቲያን የሂሳብ መምህር ጋር ወደ ቢሮ የመታ ተማሪዎቹን እንዲህ አይነት ነገር እንዲያደርጉ የምቀሰቅሰው ያንን ያህል አይምሮዬን ያጣው መሰለሽ እያለች አለቀሰች። እኔ ግን አልመለስኩላትም። በመጨረሻ የዳይሬክተሯ ተራ ደረሰ። በምርመራው ተበሳጭታ ስትጮህ ሰማታለሁ። አይደለም፣ አይደረግም፣ ይህ ሊሆን አይችልም፣ ይህንን ክስ አልቀበለውም፣ ይህንን ለመሰለ ውንጀላ መልስ መስጠት አልፈልግም፣ ምርመራውንም ፈጽሞ አልቀበለውም፣ የትምህርት ቢሮ ኃላፊውንም ማነጋገር እፈልጋለሁ እያለች ስትጮህ ሰማታለሁ። ከዚያም ክፍሉን ጥላ ወጣች። ከዚያን ቀን በኋላ በትምህርት ቤቱ በሚገኙ ክርስቲያኖች ላይ የወደቀውን ፍርሃትና ድንጋጤ ልገልጠው አልችልም። በሰራሁት ስራ ኮራው። በዚህ ትምህርት ቤት ያሉትን ክርስቲያኖች ሁሉ እያደንኩ ላጠቃቸው ወሰንኩ። ከዚህ በኋላ ማንም ከፊቴ ቆሞ ሊቋቋመኝ አይቻለውም። መጀመሪያ በወሰድኩት እርምጃ ክርስቲያን ተማሪዎች መስቀል ያለው ምንም ነገር እንዳይለብሱ መመሪያ ወጣው። በዚህም የክርስቲያኖች ዋና ጠላት መሆኔን አሳየው። ሕጋዊ ቢሆንም ባይሆንም ማንኛውንም አይነት ጥያቄያቸውን አላስተናግድም ነበር። ከዚያን ቀን ጀምሮ በትምህርት ቤቱ ማህበረሰብ ዘንድ የተፈራው ሰው ሆንኩ። ለእኔ ያላቸው ፍርሃት ከኔ ጋር ማንኛውንም አይነት ግንኙነታቸውን እርግፍ አድርጎ እስከ መተው አደረሳቸው። ይህ ብቻውን ግን የሚያረካኝ አልሆነም። እናም ለዚያች ክርስቲያን ዳይሬክተር የመሰናበቻውን ዱላ ማቅመስ ፈለግኩ። ይህንን ለማድረግ ደግሞ አመቺ የሆነ አጋጣሚ እስኪፈጠርልኝ ድረስ መጠበቅ ነበረብኝ። ለዚህ ሲባል ብቻዋን አንድ ቀን ማግኘት አለብኝ። ቢሮ የምትደርስበትን ሰዓት ሳጠና እንደ ወፍ በማለዳ የምትነሳ መሆኗን ደረስኩበት። ስለሆነም ማንም ሰው ከመምጣቱ በፊት ብቻዋን ላገኛት ወጠንኩ። በማግስቱ በማለዳ ወደ ትምህርት ቤት መጣው። እርሷም ከደቂቃዎች በኋላ ደረሰች። ልክ ቢሮዋ ስትገባ ፊቴን መከራ አስመስዬ ተከተልኳትና ገባው። ስታየኝ ለነገር የፈለግኳት መሆኑ ገባት መሰል ነቃ አለች። ይህ ደግሞ ለእኔ የልብ ልብ ሰጠኝ። ከዚያም ቁርጥ አድርጌ እዚህ ምን ትሰሪያለሽ? እዚህ ትምህርት ቤት ውስጥ ከአንቺ ጋር ፈጽሞ መስራት አልችልም። አንቺን በዚህ ቦታ ማየት ከቶንም አልሻም። ውጪ ከዚህ ያልኩና ጮኩባት። የማደርገውን እውነት ነው ብላ መቀበል የቻለች አልመሰለኝም። ደነገጠችና ምን እያልሽ ነው? አይምሮሽን ሳትሽ እንዴ? አለችኝ። እኔም ቁጣዬን ጨመርኩና እንዳንቺ ጅላጅል አይደለሁም፣ አብረን አንድ ቦታ ልንሰራ ፈጽሞ አንችልም፣ ውጪ ብዬ አንባረኩባት። ከኔ ለመሸሽ ፈለገች። እኔም ሁኔታውን ስረዳ ለመማታት የቃጣው መስዬ እጄን ሰነዘርኩና በአስቸኳይ ከዚህ ቦታ ለቀሽ ውጪ፣ እዚህ ከቆየሽ ግን እገድልሻለሁ አልኳት። ወዲያው ከቢሮዋ በራ ወጣች። የሆነን ሰው ለእርዳታ ስትጣራ በፍጥነት ከቢሮዋ ወጥቼ አጠገቡ ወዳለው ቢሮ የገባው። ከዚያም ምንም እንዳልተፈጠረ ሁሉ የተለመደውን ስሬን ማከናወን ቀጠልኩ። አጠገቧ ለነበሩ ሰዎች ናህድ ልትገድለኝ ነው እያለች ስጮህ ሰማታለሁ። የተወሰኑት መምህራን ሰብሰብ ብለው ሲመጡ የተለመደ ስራዬን ስሰራ አገኙኝ። እኔም እርሷን እርሷን እያየው ምን እያልሽ ነው? የምታወሪውን የሚያምንሽ አንዳች አታገኝም አልኳት። ከዚያም የትምህርት ቢሮ ኃላፊውን ለማነጋገር እየተጣደፈች ወጣች። በዚያው ቀን ሁኔታውን ለማጣራት ከትምህርት ቢሮ አንድ ሙስሊም መርማሪ ተላከ። መርማሪው ስለ እኔ ተናገረች ያለውን ነገረኝ። ሽምጥጥ አድርጌ ካድኩ። ደግነቱ እርሱ ምንም ሳይከራከር አመነኝ። እኔም ሞኝ አይደለሁም። በዚያች ሰዓት ከኔ ጋር በቢሮዬ እንደነበሩ አድርገው የሚመሰክሩ ብዙ የሐሰት ምስክሮች አዘጋጅቼ ነበር። ከዚህም በላይ እርሷ እንደምትጠላኝ ይህንንም የሐሰት ታሪክ የፈጠረችው እኔን አባራ በክርስቲያን ለመተካት ስላሰበች መሆኑን ምስክሮቹ አስረዱልኝ። በዚህም ምክንያት ጉዳዩ የሃይማኖት ጠብ መስሎ ቀረበ። ይህ መሆኑ ደግሞ እኔን ይጠቅመኛል። ዳይሬክተሯ ብዙም አልቆየችም። ዝውውር ጠየቀችና ሄደች። ከዚያም በኋላ በትምህርት ቤቱ ለሚገኙ ክርስቲያኖች የመጨረሻ ጨካኝ ሆንኩባቸው። እጅግ ይፈሩኝ ጀመር። በዚያ ግቢ ውስጥ ተቀናቃኝ የሌለኝ ንግስት ሆንኩ። ሁሉም ነገሮች በእኔ ቁጥጥር ስር ሆኑ። ትዕዛዜን የሚቃወም ማንም አልነበረም። የሚከራከረኝ እንኳን አልተገኘም። አንድ ተማሪ መስቀል አድርጎ ካገኘሁት ከአንገቱ በጥሼ መሬት ላይ ለመወርወር ቅንጣት ታህል ትዕግስት አልነበረኝም።